መልኩ እንግዲህ ሰርቼ ጨርሻለሁ። ዛሬ ማሻአላ የሰራሁት ሩዝ ማለት ነው። ወደ ተመልካቾቼ በዚህ መልኩ እየተንተከተከ ነው። ትንሽ ጋዙን ቀነስ አድርጌ ነው፣ ሌላ ስራ የሰራ ስለሆነ። ማሻአላ ተባረክ ያላ። ያው እንግዲህ በዚህ መልኩ በመረቃችን ሩዝ መስሪ ለመስራት የሚያስፈልገን የዶሮ መረቅ ወይም ደግሞ የስጋ መረቅ ያለን እንደ ቤታችን ሀሊብ ኔዶ ወይም ወተት ነው የሚያስፈልገን። ግን ዝም ብለን ካለ ዶሮ መረቅ መስራት እንችላለን። ለምሳሌ እኔ ሌላ ቦታ የምሰራበት ቦታ መካ እንደነበርኩኝ ዝም ብለው ነበር የሚሰሩት። ያኔ ዶሮም የዶሮ መረቅም ታያረጉ ዝም ብለው በሀሊቡ ብቻ ይሰሩታል ማለት ነው። ሰው እንደ ቤቱ ነው መቼም የሚሰራው፣ ወይም ደግሞ የሁሉም ሙያ የተለያየ ነው። ያው እንግዲህ የእናት ልጅ እንኳ ራሱ አንድ አይደለም። የሁሉም ሰው ሙያ የተለየ ስለሆነ ሁሉም እንደ ሙያው እየሰራ ይጠቀማል ማለት ነው። እኛ ደግሞ የምንሰራው እንደዚህ ነው እንግዲህ። ውድ ተመልካቾቼ እንግዲህ አሁን ዶሮ በስሏል። ማሻአላ ቢስሚላ። አሁን ዶሮውን አወጣዋለሁ ማለት ነው። ካወጣሁት በኋላ መረቁ ስለምፈልገው አጠለዋለሁ ማለት ነው። የዶሮ እንትን እንዳይገባብኝ። አሁን ይሄ በደንብ በስሏል። ትንሽ ብቻ ተላይ ቀንባረ እንድለመልኩ እንጂ እና ቅመሙን ለማድረግ እንጂ በስሏል ማለት ነው። ማሻአላ እንደዚህ ያበሰልኩት ለምንድን ነው? መረቁ ስለምፈልገው ነው። ሩዙን በመረቁ ለመስራት ነው። በጣም አሪፍ ምግብ ነው። አብሶ ህጣናት ላለባችሁ ልጆች እንግዲህ የራሳችሁም ልጆች ሆኑ የሰውም ይሄ ሩዝ አሰራር በጣም አሪፍ ነው። ደግሞ ለራሳችን ልጆች ለቤተሰቦቻችን ይሄንን አሁን ሽንኩርቱን خلاص እጥለዋለሁ፣ አልፈልገውም። አንድ ዶሮዬን አውጥቼ በዚህ መልኩ አዘጋጅቻለሁ። አሁን መረቄን ላጣል ነው ማለት ነው። ኢንሻአላህ አብራችሁኝ ሁኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ ውድ እህት ወንድሞቼ፣ በሀገርም ውስጥ ላላችሁ በሀገርም ውጭ ላላችሁ በያላችሁበት ሰላማችሁ ይብዛልኝ። በእስር ቤት ለሚሰቃዩ እህት ወንድሞቻችን፣ በሀገርም ውስጥ ላለ በጦርነት ከሳደው ለሚሰቃዩ እናቶቻችን አባቶቻችን አላህ ኸይሩ ነገር ፈጥሮ በቤታቸው የሚመለሱ ያደርገው። ለወደመባቸውም ንብረት አላህ ይተካቸው። ለሞቱት ሙስሊም ወንድሞቻችን አላህ ጀነተል ፊርደውስን ይወፍቃቸው። ለሞቱት ክርስቲያን ወንድሞቻችን ደግሞ አላህ ቤተሰቦቻቸውን ማጽናናቱን ይስጣቸው ነው የምለው። ዛሬ የማሳያችሁ ሩዝ መስሪ እንዴት ነው የምንሰራው፣ ምን ምንስ ነው የሚያስፈልገን ነው። ኢንሻአላህ መጀመሪያ ሀሊብ ኒዶ ነው የማሳያችሁ። አሁን ሶስት በዚች ሶስት አድርጌያለሁ። አሁን አራት በዚህ በምታዩት መላጊያ አራት አድርጌያለሁ ማለት ነው። እዚህ ትንሽ ልጨምርበት አራት ግማሽ ማለት ነው። መላጊያዋ ይህች ናት። ብዙም ትልቅ የምትባል አይደለችም። በዚች አራት ግማሽ አድርጌያለሁ። ማሻላ። እዚህ ደግሞ ማሳያችሁ የታጠበ ሩዝ መስሪ ነው። እዚህ ደግሞ የተቆራረጠ የዶሮ ስጋ አለኝ ማለት ነው። የታጠበ የዶሮ ስጋና አንድ ራስ ሽንኩርት አለኝ። እዚህ ደግሞ ቅመማ ቅመሞች ማጂ፣ እንዲሁም ደግሞ የቅመም አይነቶች ደበላልቄ ጨው አዘጋጅቻለሁ ማለት ነው። አሁን ቀጥታ ወደ ስራችን እንገባለን ኢንሻአላህ። እዚህ ውሃ ጥጃለሁኝ። ውሃው እየፈላ ነው። ከዛም ሽንኩርቷን ታልከተፍ ነው የምጨምራት። ብስሚላህ።
ከዛ ያዘጋጀሁትን የዶሮ ስጋ እቀቅለዋለሁ ማለት ነው። ከዛ ተበሰለ በኋላ አውጥቼ እስንያ ላይ አድርጌ ቅመሞቹን ለውሼ ፍርን ውስጥ እጨምረዋለሁ ማለት ነው። አሁን ዶሮውን የቀቀልኩት ለምንድን ነው? መረቁ ስለምፈልገው ነው። በመረቁ ነው ሩዙን የምሰራው። ሩዙን ማነው መረቁን አጠልና ሌላ ብረት ድስት ላይ አደርግና ሩዙን እሰራበታለሁ ማለት ነው። መረቁን የዶሮውን መረቅ እንደዚህ አድርጌ ዶሮ ውስጥ ይበስል ድረስ እተወዋለሁኝ። ከበሰለ በኋላ ዶሮውን አውጥቼ ስንያ ላይ አደርጋለሁ። ከዛም ደግሞ ስንያ ላይ ካደረግኩ በኋላ ቅመማ ቅመሞቹን አድርጌ ጋዝ ውስጥ እጨምራለሁ። አንድ ራስ ሽንኩርት ያደረኩበት ደግሞ ለሽታው ነው፣ እንትን እንዳይል። ይህን በዚህ መልኩ ይበስላል። ቀጣይ ተመልሰን እስከምንመጣ ድረስ አብራችሁን ሁኑ ውዶቼ። ወዳችሁና ፈቅዳችሁ ቪዲዮን ስለምትከታተሉልኝ ጀዛሁም አላህ እጥፍ ጀዛሁም አልፍ ኸይር። በጣም ነው የማመሰግነው ውዶቼ ለምታበረታቱኝ፣ አላህ ጀዛችሁን ይክፈለው። ያለ ስህተት ነገር ካለ ደግሞ ንገሩኝ። እኔ ከስህተት ለመመለስ ዝግጁ ነኝ። ሰው ሆኖ የማይሳሳት የለም። የማስተካከለው ነገር ካለ ንገሩኝ፣ ኢንሻአላህ አስተካክላለሁኝ። ከፍ ከፍ ያላችሁ ዩቱበሮች ደግሞ አጠነካክሩን። ትንሽ ታላደገ ትልቅ ስለማይሆን አጠነካክሩን ነው የምለው ውዶቼ። ባላችሁበት ሰላም እንሁን፣ ተስፋ እንቁረጥ። አንድ ነገር ታቀር ነው የማንደርስበት ነገር የለም። ተስፋ ተቆረጥን ግን ባጭር እንቀራለን። ስለዚህ ሁላችንም እንጠንክር ነው የምለው። አሁን እንግዲህ መረቄን ሌላ ድስት ላይ አጥልሌ ተመልሼ መጥቻለሁ ውድ ተመልካቾቼ። አሁን የማደርገው ትንሽ ዘይት አደርጋለሁኝ ድስቱ እንዳይዝብኝ ማለት ነው መረቁ ላይ። ከዛም አንድ ሙሉውን ሟጅ አደርጋለሁ ማለት ነው። ከዛ በኋላ አሁን ደግሞ እዚህ ያዘጋጀሁት ሀሊብ ወይም ወተት ስላለኝ እሱን እጨምራለሁ ማለት ነው። ይህን ተጨመርኩ በኋላ አሁን እሳቱን እንትን አላልኩትም፣ አላበራሁትም መጀመሪያ እንዳይጓጉልብኝ። ሩዝ መስሪ ለመስራት የሚያስፈልገን ሀሊብ ኒዶን ብቻ ነው ማለት ነው። ሌላ ነገር አያስፈልግም። ሀሊብ ኒዶ፣ ውሃ መቼም፣ ጨው ደግሞ ማንኛውም ምግብ ላይ ጨው ካናረግ አንሰራም። አሁን ይህንን እሳቱን ከፍተውና ተመልካቾቼ አሁን ተካሜራ ጀርባ ያደረኩት ምንድን ነው፣ አንድ ተግማሽ ማንኪያ ጨው አድርጌያለሁ። አሁን ደግሞ እዚህ ያዘጋጀሁትን ሩዝ እጨምራለሁ ማለት ነው። ብስሚላ። አሁን ሩዜን ጨምሬያለሁ። ካሁን በኋላ ምንድን ነው ያለብኝ? ማማሰል ነው፣ እንዳይጓጉል ማን ነው እንዳይዝ ማለት ነው። እስከ መጨረሻው ድረስ እናማስለዋለን። ምክንያቱም ዝም ካልነው በጣም ነው ድስቱ የሚይዘው፣ እሱም ደግሞ ተጎረነነ አይጠምም ማለት ነው። ስለዚህ ሌላ እሱን ጥለን ሌላ ስራ መስራት አንችልም። ግዴታ እዛ ሆነን እያማሰልን እስክንጨርስ እስኪወጣ ድረስ ማለት ነው። አለዛ እሱን ጥለን ሌላ ስራ መስራት አንችልም ማለት ነው። ይጓጉልብናል፣ እንዲሁም ደግሞ ይጎረንንብናል። እስከ መጨረሻው ድረስ እስኪበስል ድረስ እናማስለዋለን ማለት ነው። ውድ ተመልካቾቼ ወዳችሁና ፈቅዳችሁ ስለምትከታተሉኝ በጣም ነው የማመሰግነው። ጀዛኩም አላህ ኸይር። ባላችሁበት አላህ ይጠብቃችሁ። አሁንም እስከ መጨረሻው አብራችሁን ሁኑ። እንግዲህ በዚህ መልኩ ሩዛችንን ሰርተን ጨርሰናል ማለት ነው። ማሻአላህ ተባረካላህ። አሁን እንግዲህ ወደ መጨረሻው ሄደናል። ትንሽ ቀንስ አድርገን የ5 ደቂቃ ያህል እንተወዋለን። እንግዲህ ምሳ ያልበላችሁ ካላችሁ ቶሎ፣ ያው እንግዲህ ጾመኛ የሚሆናችሁ ደግሞ ማፍጠሪያ ይዤ እመጣለሁ ማለት ነው።
በዚህ መልኩ ሰርቼ ጨርሻለሁኝ። ማሻአላህ ተባረካላህ። ሁላችሁም እንግዲህ ሩዝ መስሪ በዚህ መልኩ እየሰራችሁ ሞክሩት ማለት ነው። በጣም የሚጣፍጥ ምግብ ነው። ከሁሉም ሩዝ በጣም አብሶ በስጋ ከሆነ በጣም ነው፣ በስጋው በመረቁ ከሆነ በጣም ነው የሚጣፍጠው። ያው እንግዲህ ሰው ባለው ነው የሚሰራው ብያችኋለሁ ውዶቼ። እኔ በዶሮ መረቅ እንግዲህ ሰርቼ ጨርሻለሁኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ share ለምታደርጉልኝም ጀዛኩም አላህ ኸይር። መታችሁም ደግሞ ቪዲዮ ላላያችሁ በቅንነት መታችሁ ቪዲዮን እንድታዩልኝና share እንድታደርጉልኝ በቅንነት በክብር እጠይቃለሁ ማለት ነው። ባላችሁበት ሰላማችሁ ይብዛ ውዶቼ። አሁን እንግዲህ እዚህ ስኒ አዘጋጅቻለሁ ማለት ነው። ዶሮውን የማደርግበት ቀስቲር አድርጌበታለሁ። ምክንያቱም አንደኛ ለእናንተ የሚጠቅማችኋል፣ ስኒዋ ላይ ቀስቲር ማድረግ አይይዝም፣ በኋላ ስታጥቡትም እንትን ይላል ማለት ነው። አሁን በቅመማ ቅመሞቹ ዶሮዬን ለውሼ ጨርሻለሁ። አሁን ቅመሞችን አድርጌያለሁ። አሁን የምጨምረው ምንድነው? ዶሮዬን ጨምራለሁ ማለት ነው። እዚህ